ሰላም አለይኩም ረህመቱላሂ ወበረካቱ። ሰላም ናችሁ የሀገሬ ልጆች? ዛሬ አዲስ ቪዲዮ እንግዲህ ዛሬ እንዳትረሱ subscribe፣ like፣ share። ዛሬ የምንሰራው لحم ፒዛ በ لحم فطيرة በ لحم ምን እንደምንለው በሀገራችን ስራ አላውቅም። በዚህ ሀገር በየሀገሩ ስም አለው። መስር፣ ሐዋንሺ፣ لحم عجينة ብዙ ስም አለው። المهم እንግዲህ እንየው፣ ነገ ስም እንፈልግለታለን። ይሄ የተፈጨ ስጋ ነው። ምን አለው? ሰባት ቅመም፣ ትንሽ ጊርፋ፣ የማያቃጥል በርበሬ፣ ቁንዶ በርበሬ ጨምሬያለሁ ማለት ነው። እዚህ ላይ እዚህ ይሄንን እፈጨዋለሁኝ። አንድ ተለቅ ያለ በስ ሽንኩርት፣ ከአምሀባ ነጭ ሽንኩርት፣ ይሄ በርዶኔስ እፈጨዋለሁ አንድ ላይ ከምኑ ጋር ከዚህ ጋር። እዚህ ላይ ምን አለ? ሳልሳ አለው። ትንሽ ቲማቲም የተፈጨ ያዘጋጀሁት ነበረ። دبس رمان የሚባል አለ እሱ፣ ትንሽ ዘይት ዘይቶን፣ ትንሽ ከቸፕ እዚህ ላይ ጨው። አሁን ይሄንና ይሄንን በአንድ ፈጨዋለሁ ማለት ነው። እዚህ ጋር ይሄ እንግዲህ የምናዘጋጀውን እንትን ማለት ነው። ፈጤራ ዶቄት እዚህ ጋር ትንሽ አንድ ኮፕ አንድ ብርጭቆ እንትን ምንድን ነው ዶቄት ከካሜራ ጋር ማለት ነው ከእርሾ ጋር እንትን ብያለሁ። አኩቻ ይሄ ቦክቷል። እንደውም ቀጠን ማድረግ ነበረብኝ። እዚህ ዘባዲ ጨምራለሁ። አንድ ዘባዲ ጨው አልጨመርኩም። ትንሽ ጨው ጨምራለሁ ማለት ነው። አንድ ማንኪያ ስኳር፣ አንድ ማንኪያ ስኳር እዚህ ጨምሬያለሁ። እንግዲህ ይኸው ትንሽ ረሻ፣ ትንሽ ጨው፣ ትንሽ ጨው ያው ኩፍ ብሏል። ይሄ ቦክቷል ትንሽ። ከዛ ይሄው አንድ ሁለት ኩባያ ማለት ነው። ሶስት ኩባያ በቃ ይሄን አቦካለሁ ማለት ነው። ትንሽ የፈለገ ዘይት ዘይቶን ዘይት መጨመር ይችላል። በቃ ይሄን ይመስላል እንግዲህ እንጨራርስና እናችን በደንብ መቦካት አለበት። ይሄ ያንን ፈጨዋለሁ። ይሄ እንዲቦካ መጀመሪያ ላብካው። መፍጫ ካላችሁ በሱ እንትን ማለት ትችላላችሁ። ትንሽ ውሃ ያኔ እንደ እንትናችሁ በደንብ ይታሻል። በደንብ በደንብ እንግዲህ እንመለሳለን። እንግዲህ ይኸው አጂናችንን ይኸው ቂጣችን በቃ እንደዚህ እንትን ፎጣ ጣል እናረግበትና የሆነ ቦታ ማስቀመጥ። እኔ ማይክሮዌቭ ውስጥ አስቀመጥኩት የሆነ ቶሎ እንዲቦካለን። እዚህ የፈጨሁት ይሄ ነው። ኮዝበራ ጨምሬበታለሁ። ኮዝበራ ይኸው እንደዚህ በደንብ ፈጨሁት። ሽንኩርቱን፣ ቲማቲም እንኳን የተፈጨ ነው እንትን ያልኩት። ነጭ ሽንኩርት፣ ዘይት ዘይቶን ጨምሬያለሁ። አሁን ይሄን ቀላቅሎ ማብካት ነው ከስጋው ጋር ማለት ነው። እንግዲህ ይሄው እንግዲህ እንትናችን የተፈጨው ስጋችን ከቅመሙ ጋር ከሽንኩርቱ ጋር የፈጨሁትን ቀላቀልኩት። በእጃችን ቦካ ቦካ እንደዚህ እንትን እንለዋለን። በቃ እንግዲህ አጅናችን ኩፍ ብሏል። ፎጣ እንደዚህ ፎጣ ልክስ አድርጋችሁ የሆነ ቦታ እንትን እንድል ኩፍ ብሏል። ፎጣው ትልቅ ስለሆነ ነው እንጂ አሁን እንደዚህ እያደረግ እንደዚህ እንደዚህ ትንሽ ትንሽ እንቆርጣታለን ማለት ነው። እንደዚህ ዶቄት እዚች ላይ እንደዚህ ትብሴ ላይ እንትንልና ቁጭ ቁጭ ከዛ ትንሽ ካቆያችሁት አንድ 15 ደቂቃ 10 ደቂቃ፣ ካላቆያችሁትም ትዳምጡታላችሁ። እንግዲህ 9 እጃ አነስ ያለች ናት። እንደዚህ እንደዚህ ዝም ብላችሁ 10 ደቂቃ ማቆየት ትችላላችሁ። እንደዚሁ መዳመጥ ካለእርሾም ያቦኩታል፣ ካለእርሾም ይሰሩታል። ይሄንን እንትን እንግዲህ እኔ ግን እርሾ፣ ዘባዲ፣ ትንሽ ጨው፣ ካሜራ ጨምሬያለሁ። አሁን ስራዬን ልጀምር ነው። ዳምጬ እዚህ ላይ እንትን የምለው ማለት ነው። እዚህ እና ፍሩን ነው በእንትን በብረት ምጣድ እንትን ማለት ትችላላችሁ። ከላይ በመጥበሻ መጥበሻ ተለቅ ያለ ቆንጆ ካገኛችሁ በመጥበሻ በስ ክድን ታረጉታላችሁ ቆንጆ ሆኖ እንዲበስል። እንግዲህ ልዳምጥና ልጨራርስና አሁን እንደዚህ የዳመጥኩት ማለት ነው። እንደዚህ ምን አደርጋለሁ? ከዚህ ከተፈጨው ስጋ ከተዘጋጀው እንደዚህ በእጃችንም እንደዚህ እንደዚህ ማድረግ እንችላለን። ግን አልሙሁም ልጨርስና እንመለሳለን። ገና አልጨረስኩም፣ በስ ላሳያችሁ ብዬ ነው። ትንሽዬ ዶቄት እንደዚህ በተን እያደረጋችሁ መዳመጥ በቃ በራሱ እንትን ይላል፣ ስስት ይበል። ከዚህ ደግሞ አጅናውን እንትኑን ሊጡን ስትቆርጡ ማሳነስ ትችላላችሁ። አነስ አነስ ያለ ነው የኔ። ከዛ ከዚህ ከተፈጨው ስጋ እዚህ ጋር እንደዚህ በእጃችሁ ይኸው እንደዚህ ይኸው በእጃችን እንዲያፈጥነን ማንኪያ ጋር ከምንታገል እንደዚህ ሁሏንም እንደዚህ እዛ ቦታው ላይ ማለት ነው። ይኸው እንደዚህ እንጨርስና እንመለሳለን። ይኸው እንግዲህ የዳመጥኩት ይኸው እዚህ አካባቢ ነው። ይኸው እንግዲህ ፍሩን ላስገባ ነው። ይሄን እስከ ሙሳ ቀስ ብሎ ይብሰል፣ ስጋ ስላለው ያልበሰለ ስለሆነ 180 ቀስ ብሎ እንዲበስል እንግዲህ ይብሰልና ይኸው በሰለ። እንግዲህ ላወጣው ነው ጠፋው። ይኸው ቢስሚላ ከታች ጀርጀር ቃል ቀይር መሰል አልቀይርለት አልተመቸም። ያው እንግዲህ ይሄን ይመስላል። እንደዚህ አድርገን ትኩስ ነው እንግዲህ ከፍ ማድረግ ይቻላል ማለት ነው። እንደዚህ እንደ ሳንዶች ይኸው እንግዲህ የሚያምር ነው እላለሁ። እንደ ሳንዱች ማጠፍ እንችላለን።
ይሄው የተረፈውን እጥፍ አድርጌው እንደ ሳንዱች ሰራሁ። ይሄው እንደዚህ ማለት ነው። የሚያምር ይኸው በዚህ አይነት ነው እንግዲህ በጣም ያምራል፣ የሚጣፍጥ። እስኪ እንደዚህ በቢላዋ ቆረጥ አድርገን ስለሆነ ይሄው ሳንዱች ስትፈልጉ ጥፍ አድርጋችሁ ማለት ትችላላችሁ። አዎ ይሄ ጅርጅር ነው። ከጅርጅር መብላት እንግዲህ የዛሬው ስራችን ይህን ይመስላል። ኢንሻአላህ እንግዲህ ትወዱታላችሁ እላለሁ። በሌላ ቪዲዮ በሌላ ስራ እስከምንገናኝ شكرا እንዳትረሱ።